መኪና የትኛውም ክልል ላይ የሚንቀሳቀስ ሚዲያ መኪና የኢትዮጵያ ንግድ ባንክ ነው ባልልም ነዳጁ ግን የኢትዮጵያ ንግድ ባንክ ነው። በየዓመቱ 4 ቢሊዮን ዶላር USD እያወጣን ነዳጅ ወደ ውስጥ እያስገባን የኢትዮጵያ ኢኮኖሚ እንዲነቃቃ ከፍ ከፍ እንዲል በየዓመቱ እየሰራ እንገኛለን። ይህንንም ስንሰራ ነበረ። ይህ ብቻ አይደለም። በጣም ትላልቅ ሀገራዊ ስራዎችን በመንግስትም መንግስታዊ ያሉ ኢንቨስትመንቶች በኢንቨስተሮቻችን የሚሰሩትንም የኢትዮጵያ ንግድ ባንክ ሲደግፍ ነበረ። በዚህ ስራ ላይ ከርመን ዛሬ ደግሞ እናንተን ለማግኘትና እናንተንም ለማገዝ ጅዳ ላይ ተከስተናል። በድጋሚ እንኳን ተገናኘን ማለት እፈልጋለሁ። ይህ ብቻ አይደለም። አጠር አጠር፣ አመሰግናለሁ። አጠር አጠር ያለ ማብራሪያ አንዳንድ የኢትዮጵያ ንግድ ባንክ እውነታዎችን መስጠት ፈልጌ ነው። In fact የኢትዮጵያ ንግድ ባንክ ማለት እንደ ቤተ ክርስቲያን ነው ብዙ ጊዜ ሰዎች የሚመስሉት። ምን ማለት ነው? ቤተ ክርስቲያን or church or somewhere በሁሉም በሃይማኖቶቻችን ግራ የሰጠው ቀኙ እንዳያውቅ ተብሎ ነው።
ችግር ፍጠር ደግሞ
ሰው የሆነበት ገብቶ መባ ሊሰጥ ስል አያየውም። መስጊድም ሆኖ ሄዶ የሆነ ነገር ለመስጠት ሲፈልግ እያሰበ 200 ብር ነው፣ 500 ብር ነው ሌላ አይፈልግም። ከራሱ ጋር connect አድርጎ መስራት ስለሚፈልግ ብዙ እዚህ ውስጥ አይገባም ማለት ነው። ልክ እንደዛው ኢትዮጵያ ንግድ ባንክም ቅድም የነገርኳችሁና በጣም ብዙ ድሎችን ሰርቷል። ነገር ግን አይናገርም። አሁን መናገር አለብን ብለን የመጣ ነው። ስለዚህ እያንዳንዱ ለኢትዮጵያችን ምን ሰርተናል፣ ለህዝቡ ምን ሰርተናል የሚለውን ነገር እናንተ ማወቅ አለባችሁ። እሱን ካወቃችሁ በኋላ ወደ discussion ኑ ልንገባ ብዙ ጊዜ አይፈጅምና ለዛ ነው ያደረግኩት።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
እስከ ጫፍ የተሰናሰለ ህዝብ የመሆን ማንነታችን አብረን ድል እንዴት ማድረግ እንደምንችል ያሳየንበት በዓለም የብቸኝነት ክብራችን የአድዋ ድል ነበር።
እነሆ ዛሬ የአያቶቻችን የአይበገር ባይነት ወራሾቻችን በህዳሴው ግድብ ደገምነው። አይሆንም ሲሉን ሆነ፣ አይቻልም ሲሉን ቻልነው። እኛ ኢትዮጵያውያን
በአንድነት የኢትዮጵያ ጌጥ ውበትና የጥንካሬያችን ምንጭ ነው። ከተጋመድን ማንበጠስ፣ እሳት ጫሪ ጭድ የማንሰጥ፣ ቢለኩሱን ማንቃጠል፣ ቢያቀልጡን የምናምር ወርቅ ውበት ጌጠ ህብር እኛ ኢትዮጵያውያን ነን።
እደግመዋለሁ፣ በአንድነት ከተነሳን የማንሸነፍ፣ ከተጋመድን የማንበጣጠስ፣ ለእሳት ጫሪዎች ጭድ የማንሰጥ፣ ቢለኩሱን የማንቃጠል፣ ቢያቃጥሉን የምናምር ወርቅ ውበት ጌጥ ህብር እኛ ኢትዮጵያውያን።
እኛ ኢትዮጵያውያን በዝንቅ ቀለማት እየደመቅን፣ በብዙሃነት ያጌጥን፣ በጋራ መስተጋብሮች የተጋመድን፣ ረጅም ዘመናትን በተራመደ የታሪክ አሻራ የተሰራን የህብር ሸማ ነን።
ኢትዮጵያውያን ለወል እሴትና ለወል እውነት ማጽኛ መሰረት የሆኑ ዘመን ተሻጋሪ መስተጋብሮች እንዳሏት ጠቅሰው ለብሔር ብሔራዊ አንድነት ማበብ ለጋራ ትርክት ግንባታ በመጠናከር እየተጋን የምንገኝ እኛ ኢትዮጵያውያን።
ህብረ ብሔራዊ አንድነትን ለማጎልበት፣ የወንድማማችነትን እሴቶች ለማጠናከር፣ በጋራ የጋራ ሀገራችንን ወደ ተሻለ ምዕራፍ ለማሻገር የበኩላችንን ለማበርከት ቃላችን እያደስን መሆን አለበት። እኛ ኢትዮጵያውያን ነን። ኢትዮጵያዊነት ልዩ የልዩ ባህል፣ ቋንቋ፣ ሃይማኖት፣ ማህበራዊ እሴት፣ የተፈጥሮና ሰው ሰራሽ ሀብት፣ በአኩሪ የጋራ ታሪክ እንዲሁም በደም የተሳሰረ ማንነት ህብር ማሳያ ነው ኢትዮጵያዊነት።
በዓላት በማራኪ የባህል አልባሳት፣ ልዩ ልዩ ጣዕም ባላቸው ባህላዊ ምግቦች፣ ባህላዊ መሳሪያ የሚቃኙበት፣ የብሔር ብሔረሰቦችና ሕዝቦች ውዝዋዜ እንዲሁም እንኳን አደረሳችሁ በመባባል አክብሮት የምናደምቅ እኛ ኩሩ ኢትዮጵያዊ።
ክቡራትና ክቡራን፣ እንግዲህ ዛሬ እንዲህ እንዲህ እያልን ቅድም ወንድማችን የኮሚኒኬሽን ኃላፊው እዚህ መጥቶ ባስተዋወቁት መሰረት ፕሮግራማችንን እንቀጥላለን። ቴዲ መርሃ ግብሩን ያነብልናል።
በመርሃ ግብሩ መሰረት ክቡራን እንግዶቻችን ቦታ ይዛሉ። የክብር እንግዶች ይመደባሉ። የኢትዮጵያ መዝሙር ይዘመራል፣ ተዘምሯል። የሀገር ሽማግሌዎች፣ የሃይማኖት አባቶች በዓሉን በምርቃት ይጀምራሉ። የኢቢሲ የኮርፖሬሽን ፕሬዚደንት ፕሮግራም ያስተዋውቃል። የኮሚኒኬሽን ፕሬዚደንት ፕሮግራም ያስተዋውቃሉ። የኢትዮጵያ ንግድ ባንክ ፕሬዚደንት ንግግር ያደርጋሉ። የባንኩ ምርቶችና አገልግሎቶች ገለጻ ይደረጋል። ባንኩ ባቀረባቸው ቴክኖሎጂ ላይ ገለጻ ይደረጋል። ተሳታፊዎች ለሚቀርቡ ጥያቄ መልስ ይሰጣሉ። የኬክ ቆረሳ ይደረጋል። ባንኩና በጅዳ ኢትዮጵያ ኮሚኒቲ ማህበር መካከል የመግባቢያ ስምምነት ይፈረማል። ታላቁ የህዳሴ ግድብ ስጦታና ቦንድ ሽያጭ ይካሄዳል። በጅዳ ኢትዮጵያ ኮሚኒቲ ማህበር ሰብሳቢ ንግግር ይደረጋል፣ ተደርጓል። የጅዳ ኢፌዴሪ ቆንስል ጀነራል ተወካይ የህብር ቀን በማስመልከት መልእክት ያስተላልፋሉ።
የዕለቱ የክብር እንግዳ፣ ክቡራን የባንኩ ምክትል ፕሬዚዳንቶች፣ እንዲሁም ከፍተኛ የስራ ኃላፊዎች፣ ክቡራን የጅዳ ቆንስል ጀነራል ጽሕፈት ቤታችን ከፍተኛ አመራሮችና የስራ ኃላፊዎች፣ ክቡራን የሀገር ሽማግሌዎች፣ እንዲሁም የሃይማኖት አባቶች፣ የተከበራችሁ በጅዳ አካባቢና በጅዳና አካባቢዋ ነዋሪ የሆናችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ክቡራትና ክቡራን፣ ከሁሉ በማስቀደም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እንደሚታወቀው በተለያየ ጊዜ በተለያዩ መድረኮች በዚህ በሳዑዲ አረቢያ የሚኖሩ ወገኖቻችንን፣ ዜጎቻችንን ሰብስበን ስናወያይ በቀጣይነት በሁሉም መድረኮች ላይ ሲነሳ የነበረው አንዱ ትልቁ ጉዳይ ዜጎቻችን በሰው ሀገር ለፍተው ግረው ያገኙትን ሀብት በሌሎች ሳይነጠቁ እንዳለ ገንዘቡን ወደ ሀገር ለወገኖቻቸው የሚያስተላልፉበት አስተማማኝ መንገድ ይቀየስልን፣ በዚህ ደረጃ ኤምባሲው እንዲያግዘን፣ በዚህ ደረጃ መንግስት ጥሪያችንን ጥያቄያችንን ሰምቶ መፍትሄ ይስጠን የሚል የረጅም ጊዜ የዲያስፖራ አባሎቻችን ጥያቄ እንደነበረ ሁላችሁ የምታስታውሱት ነው። ይሄ ጥያቄ መንግስት ትኩረት ሰጥቶት በዚህ ላይ ጥያቄዎቻችሁን እና በተጨባጭ መሬት ላይ ያለውን ነገር በተጨባጭ ተገንዝበው ተረድተው ለጥያቄያችሁ መፍትሄ ሊሆን የሚችል አስተማማኝ የአሰራር፣ የአደረጃጀት እና የቴክኖሎጂ ዝግጅት አድርጎ አንጋፋው ባንካችን የኢትዮጵያ ንግድ ባንክ አመራሮች ተጨባጭ መፍትሄ ይዘው ወደ መካከለኛው ምስራቅ በአጠቃላይ እና ወደ ሳዑዲ በተለይ ከገቡ እነሆ 2 እና 3 4 ቀናት ተቆጥረዋል። ባለፉት ቀናት በሪያድ አካባቢና በሪያድና አካባቢ ነዋሪ የሆኑ ወገኖቻችን ጋር ተመሳሳይ ውይይት አድርገው አጠናቀው አሁን ከትላንት ጀምሮ ደግሞ በጅዳ እና አካባቢ ነዋሪ የሆኑ ወገኖቻችን ጋር እንዲሁም ከተለያዩ ጉዳዩ የሚመለከታቸው የሳውዲ አካላትን ጋር ጭምር ሰፊ ውይይት ሲያደርጉ ቆይተው ዛሬ ደግሞ ከሰፊው የዲያስፖራ አባሎቻችን ጋር በቀጥታ ተገናኝተው ይዘው የመጡትን መፍትሄ፣ ለችግሮቻችሁ መፍቻ የሆኑ አሰራሮች በኢትዮጵያ banking ታሪክ ውስጥ አሻራቸውን ያሳረፉ፣ በሀገራችን እየተሰሩ ያሉ ትላልቅ ሜጋ ፕሮጀክቶችን ፋይናንስ በማድረግ አንቱታን ያተረፈው ንግድ ባንክ እየመሩ ያሉ አመራሮች፣ ሌሎች በሀገሪቱ ያሉ ባንኮችን ለስኬት ያበቁ፣ በተለይም ደግሞ የባንኩ ፕሬዝዳንት አቶ አቤ ሳኖ በተለያየ አመራር ኃላፊነት በክልል ደረጃ በጣም ስመጥር የሆኑ ባንኮችን በመገንባት፣ በመፍጠር፣ በመመስረት፣ በመምራት እና ለስኬት ለውጤት በማብቃት በተግባር ውጤታማ ስራ ሰርተው በመንግስት እድገት ተሰጥቷቸው በሙያቸው፣ በስነ ምግባራቸው እና በሙያ ብቃታቸው አንቱታን ያተረፉ የስራ ኃላፊ፣ አሁን ደግሞ የንግድ ባንክን በኃላፊ በፕሬዝደንትነት እየመሩ ነው ያሉት። የንግድ ባንክን ታሪክ ቅድም አልሰን አሰፋ ቅድም ሲገልጽ ነው የነበረው። በሀገራችን እየተሰሩ ያለው የህዳሴ ግድብን ጨምሮ የኢትዮጵያ ማንሰራ
Remittance ከፍ ከፍ እንድትልና በሀገራችን ውስጥ አርሶ አደሩ በየዓመቱ እየሰራና ብዙ ዶላሮችን በቡና በምናምን የምናመጣቸውን ነገሮች በ remittance ግን ከፍ ካደረግን በጣም በቀላሉ እኔና እናንተ ስንዋሃድ አንድ ስንሆን ብዙ ነገር ኢትዮጵያችን ትጠቀማለች እና የኢትዮጵያችንን ተጠቃሚነት ለማረጋገጥ ንግድ ባንክ ተጎድቼ ልሁን እናንተ አትራፊ እንድትሆኑ እዚህ እገኛለሁ ብሎ ለመጀመሪያ ጊዜ በታሪኩ ወደ Middle East መጥቷል ማለት ነው። በኋላ በክቡር አቶ አቤ ሳኖ የኢትዮጵያ ንግድ ባንክ ፕሬዝደንት detail ኦቹ ብዙ ነገር ይካሄድባቸዋል። አቶ ኑሪ ትልቅ presentation አለው። ምን ምን እንጠቀማለን፣ ምንድን ነው ይዘን የመጣነው የሚለውን ነገር እኔ ግን የተወሰነ ነገር ብቻ ላንሳ። ለምን ዘገያችሁ እንዳትሉ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ነው። ይህ motto ኣችን ከ83 ዓመታት በላይ ከኛ ጋር ቀጥሏል። ነገር ግን ምን ምን ይዛችሁ መጣችሁ ብቻ ሳይሆን ለምን ዘገያችሁ ጥያቄ እንደሚሆን አልጠራጠርም። ስለዚህ ጥያቄዎቹ ትንሽ foundation መስራት ስላለብን ጥያቄው መመለስ አለብን ብዬ።